ጳጉሜ 3 ቀን 2014 ዓ.ም በሀገር አቀፍ ደረጃ የሰላም ቀን በሚል መሪ ሀሳብ በተለያዩ ዝግጅቶች ይከበራል። ቀኑን አስመልክቶ ለመገናኛ ብዙኃን መግለጫ የሰጡት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ዕለቱም ሰላም ለኢትዮጵያ በሚል መሪ ሀሳብ እንደሚከበር ተናግሯል። እኛ ኢትዮጵያውያን ፍላጎታችን ልማትና እድገት ነው ያሉት ሚኒስትሩ ለዚህ ስኬት ደግሞ ሰላም ዋነኛ መሰረት ነው ብለዋል። ከዚህ አኳያ ዕለቱ ኢትዮጵያውያን ለሰላም በጋራ እንዲሰሩ መነሳሳትን በመፍጠር ዓላማ አድርጎ እንደሚከበርም ጠቁመዋል።
እኛ ፍላጎታችን ልማት ነው። እኛ ፍላጎታችን ብልጽግና ነው። እኛ ፍላጎታችን እድገትና ለውጥ ነው። ስለሆነም ይህንን እድገት፣ ብልጽግና እና ሰላም፣ ልማት በሀገራችን እንዲረጋገጥ ሰላም የመጀመሪያው ቅድመ ሁኔታ ነውና ይሄ ሰላም በሀገራችን እንዲረጋገጥ በዓሉ የእነኝን መልእክቶች በማስተላለፍና መላው ኢትዮጵያውያን ለዚህ በጎ ዓላማ የበኩላቸውን አስተዋጽኦ እንዲያደርጉ መነሳሳት እንዲፈጠርና በጋራ ለሀገራችን ሰላም እንድንሰራ በዓሉ ዓላማ አድርጎ የሚከበር ይሆናል ማለት ነው።
ዜጎች በስጋት እንዲኖሩና ተገደን ወደ ጦርነት እንድንገባ የሚያደርጉ አካላትን በጋራ ማውገዝና መታገል ይገባል ነው ያሉት።
ዜጎች በስጋት እንዲኖሩ እና ከፍተኛ ችግር እንዲደርስባቸው የሚያደርጉ፣ ተገደን ግጭትና ጦርነት ውስጥ እንድንገባ የሚያደርጉን ማንኛውንም አካላት አጥብቀን የምንቃወማቸውና በዚህ ዙሪያ የሚደረጉ እንቅስቃሴዎችን እንደምናወግዝ መላው ኢትዮጵያውያን በአንድነት ድምጻችንን ማሰማት ይኖርብናል።
በነገው ዕለት የሚከበረውን የሰላም ቀን በማስመልከት ከመንግስት ተቋማት ሰራተኞችና ከአዲስ አበባ ነዋሪዎች የተውጣጡ ግለሰቦች የ5 ኪሎ ሜትር እግር ጉዞ እንደሚያደርጉም ተናግረዋል። ለሀገራችን ሰላም ግንባታ ትርጉም የሚኖረው የሰላም ምሰሶ በአዲስ አበባ ከተማ በተመረጠ ቦታ ይተከላልም ብለዋል።
የሰላም የእግር ጉዞ ይኖረናል። ስለዚህ ወደ 5 ኪሎ ሜትር የሚሆን የእግር ጉዞ በርካቶች የሚሳተፉበት የሰላም የእግር ጉዞ ይኖራል። ይህንን በድምቀት የምናከናውን ይሆናል ማለት ነው። ሁለተኛው የሰላም ምሰሶ ወይም ደግሞ peace pole በአዲስ አበባ ከተማ ላይ ይተከላል። የኪነ ጥበብ ስራዎች ይቀርባሉ። ድራማዎች፣ የሙዚቃ ዝግጅቶች እና የመሳሰሉት በአዳራሽ ውስጥ ይቀርባሉ። የፓናል ውይይት ይካሄዳል።
ከዚህም በተጨማሪ የአዲስ አበባ ከተማ አስተዳደር ቀኑን በማስመልከት የሰላም መንገድ እንደሚሰይምም ሚኒስትሩ ከሰጡት መግለጫ ለማወቅ ተችሏል።